ዛሬ በጣም ለየት ያለ ሀገር እና ለየት ያለ opportunity ነው ይዤላችሁ የመጣሁት። ከ7 ሚሊዮን ብር በላይ እየተከፈላችሁ በስዊዘርላንድ የምትማሩበት በጣም ለየት ያለ opportunity ነው ይዤላችሁ የመጣሁት። እና ይህ opportunity fully funded scholarship ሲሆን ምግባችሁን፣ ቤታችሁን፣ health insurance፣ የመንቀሳቀሻ እያንዳንዱን እዛ ስዊዘርላንድ ውስጥ መንቀሳቀሻ የባስ ትኬት ሁላ cover የሚያደርግላችሁ scholarship ነውና በመጀመሪያ ይህ scholarship ፕሮግራም ሶስት አይነት part አለው። ለሶስቱም የተለያየ requirement አለ። እነዚህ አራት ከምነግራችሁ ከምዘረዝርላችሁ ቋንቋዎች በአንዱ proficient መሆን አለባችሁ ማለት ነው።
እና ለ scholarship ኡ apply ለማድረግ የምንጠቀመው official website ኡን link ነው። ኢትዮጵያ ይኸውና አያችሁት አይደል?
የኢትዮጵያ ኤምባሲ ሁላ ተቀምጦበታል እንደተመለከታችሁ ማለት ነው። የኢትዮጵያ ኤምባሲ ሁላ ተካቶበታል። ለኢትዮጵያ ተማሪዎች መቼ ጀምሮ apply ማድረግ እንደሚችሉ፣ deadline ኑ መቼ እንደሆነ። ሰላም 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 የጂዮቫኒ ፎሬት ቤተሰቦች፣ ዛሬ በጣም በጣም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ያው የ15 ቀን challenge ኡን ከጀመርን ዛሬ አምስተኛ ቀን ደርሰናል። ስለዚህ challenge ያልሰማችሁ ያው የ15 ቀን challenge ጀምሬያለሁ። ከ August 15 እስከ August 29 ለ15 ቀን አንድ challenge ጀምሬያለሁ። እና በዚህ challenge ምንድን ነው የማደርገው? ለ15 ቀን በ15 ቀን ውስጥ የ15 ሀገራትን የ scholarship ወይ የስራ opportunity ከ application እስከ ቪዛ process እያንዳንዱን detail ቪዲዮ እየሰራሁኝ ለመልቀቅ አስቤያለሁ፣ ቀን በቀን ማለት ነው። በዚህም ሂደት ዛሬ አምስተኛ ቀን ደርሰናል። ዛሬ በጣም ለየት ያለ ሀገር እና ለየት ያለ opportunity ነው ይዤላችሁ የመጣሁት። እና ይሄ opportunity ስዊዘርላንድ በትምህርት መታችሁ በወር ከ1920 እስከ 3500 የስዊዝ ፍራንክ እየተከፈላችሁ ወይም በአመት ከ20 ሺህ እስከ 38 ሺህ ዩሮ እየተከፈላችሁ፣ ይህ ማለት ደግሞ ያው በኢትዮጵያ ሲቀየር በአመት ከ7 ሚሊዮን ብር በላይ እየተከፈላችሁ በስዊዘርላንድ የምትማሩበት በጣም ለየት ያለ opportunity ነው ይዤላችሁ የመጣሁት። ይሄ opportunity በጣም በጣም በሚባል ደረጃ ህይወትን ለዋጭ የሆነ opportunity ነው። አንደኛ ሀገሪቷ ስዊዘርላንድ ነች። ስዊዘርላንድ ማለት በአውሮፓ ወራዊ ክፍያቸው ቁጥር አንድ የሆነበት ሀገር ነው። ይህ ማለት ነው እንደውም የቲክቶክ ቪዲዮ ሰርቼ ነበረ፣ በወር እስከ 1 ሚሊዮን ብር ስዊዘርላንድ ውስጥ ይሰራል ብዬ ማለት ነው። እና ብዙዎቻችሁ ማመን ከብዷችሁ ግማሹ ይሳደባል፣ ግማሹ like ኧረ ይሄ ውሸት ነው ብሎ ነበር። ግን እውነት ነው። ስዊዘርላንድ minimum እስከ 5000 እስከ 10,000 ዩሮ ድረስ የሚከፈልበት ሀገር ነው። Specially ደግሞ እናንተ hard worker ከሆናችሁ እና አሪፍ qualification ካላችሁ፣ ዲግሪ ካላችሁ ከዛም በላይ ይሰራል። እና ያው እንደምታውቁት ደግሞ ያው የስዊዘርላንድ ገንዘብ ከዩሮም ሆነ ከፓውንድ ይበልጣል። ስዊስ ፍራንክ ይባላል እና ገንዘባቸው በጣም ጠንካራ ገንዘብ ነው። እና በዛ ምክንያት ያው አሪፍ የሆነ ሀገር ነው ማለት ነው ስዊዘርላንድ። እና በጣም ጥሩ ክፍያ ያለበት፣ life standard ኡ በጣም ቅንጡ የሆነበት በጣም ምርጥ ሀገር ነው ስዊዘርላንድ። እና ይህ opportunity fully funded scholarship ሲሆን ምግባችሁን፣ ቤታችሁን፣ health insurance፣ የመንቀሳቀሻ እያንዳንዱን እዛ ስዊዘርላንድ ውስጥ መንቀሳቀሻ የባስ ትኬት ሁላ cover የሚያደርግላችሁ scholarship ነውና እና additionally የኪስ ገንዘብ ሁላ የሚያሰጣችሁ የ scholarship ፕሮግራም ነው። ከእናንተ የሚጠበቀው requirement ኡን አሟልታችሁ በስነ ስርዓት በምነግራችሁ መሰረት apply ማድረግ ነው። እና ገና deadline ኑ ገና November ድረስ የሚቆያል። በጥንቃቄ apply አድርጋችሁ እንትን የምታደርጉ ከሆነ ቀጣይ ዓመት 2026 September ላይ ወደ ስዊዘርላንድ ሄዳችሁ ትምህርታችሁ የምትጀምሩበት ነው። እና ይህም scholarship ምን ተብሎ ይጠራል? Swiss Government Excellency Scholarship ተብሎ ይጠራል። እና ለ2026/27 September intake ሲሆን በጣም በጣም ለየት ያለ opportunity ነው። ስለዚህ opportunity ከ application እስከ ቪዛ process ምን እንደሚመስል እያንዳንዱን detail በዚህ ቪዲዮ የምንቃኝ ይሆናል። ይህም ቪዲዮ እስከ መጨረሻ መከታተል አትርሱ። ዩቱብ ቻናላችን በጣም በፍጥነት እያደገ ነው። በአንድ ወር ከምናምን ውስጥ ወደ 5000 ገብተናል እና በዚህ challenge ደግሞ ወደ 10K እንደምንገባ ተስፋ አደርጋለሁ። ይህን ዩቱብ ቻናል እናሳድገው። በጣም በጣም ምርጥ ምርጥ የሆኑ ነገሮችን ይዤላችሁ እየመጣሁ ነው። ይህን channel subscribe፣ like፣ share ማድረጋችሁን አትርሱ። Okay፣ በመጀመሪያ ይህ scholarship ፕሮግራም ሶስት አይነት part አለው። አንደኛው ለ research fellowship ሲሆን ሁለተኛው ለ PhD scholarship ነው። ሶስተኛው ደግሞ የ post doctoral scholarship ነው ማለት ነው። እና በእነዚህ ሶስት scholarship ኦች ደስ ያላችሁን apply ማድረግ ትችላላችሁ ማለት ነው። እና ለሶስቱም የተለያየ requirement አለ። እና በመጀመሪያ ለ PhD scholarship apply ማድረግ የሚችለው ማስተርስ ያለው ነው። አንደኛ የመጀመሪያው requirement masters ሊኖራችሁ ይገባል። ሁለተኛ ደግሞ እድሜያችሁ ከ35 እና ከዛ በታች መሆን አለበት። ይህ ማለት ከ1990 ጀምሮ ይላል በፈረንጆች አቆጣጠር፣ ከ19 በኋላ ለተወለዱ ሰዎች ነው ይሄ scholarship እንትን የሚያደርገው ማለት እና ከ35 ዓመት በላይ ከሆናችሁ ለዚህ scholarship apply ማድረግ አትችሉም። Okay፣ ሁለተኛው ደግሞ ምንድነው? Research ምንድነው proposal ማስገባት አለባችሁ። ሁለተኛ አንደኛ masters degree ሲሆን ሁለተኛ research proposal ማዘጋጀት አለባችሁ። Okay፣ ሌላኛው ደግሞ ምንድነው? Letter of support ያስፈልጋችኋል። ከማን? ከስዊዝ ውስጥ ካለ ከየትኛውም ዩኒቨርሲቲ ከናንተ research program ጋር የሚሄድ እንትን ትፈልጉ ፕሮፌሰር ትፈልጉና supervise የሚያደርጋችሁ ማለት ነው። ከዛን contact አድርጋችሁ ከሱ letter of support መቀበል አለባችሁ እና ይሄ ሶስተኛው የሚያስፈልጋችሁ ነው ማለት ነው requirement። Okay፣ ሌላኛው ደግሞ ምንድነው? Full time research ኡ full time ስለሆነ full time ለመስራት ready መሆን አለባችሁ ማለት ነው እና ይሄ major requirement ኦች ናቸው። እነዚህን requirement ኦች ማሟላት አለባችሁ ለ PhD ፕሮግራሙ apply ለማድረግ ማለት ነው። Okay፣ ሌላኛው ደግሞ ለ research fellowship ነው። ለ research fellowship ደግሞ apply ለማድረግ የሚያስፈልጋችሁ requirement ምንድነው? Minimum masters degree ያስፈልጋችኋል። ሁለተኛ ደግሞ letter of support ያስፈልጋችኋል። አሁንም ከፕሮፌሰር letter of support ያስፈልጋችኋል። ሌላኛው ደግሞ ምንድነው? ሌላኛው ደግሞ ያው ትውልድ ቀናችሁ December 31 1990 በኋላ ነው የተወለዳችሁ መሆን ያለባችሁ ማለት ነው። ይሄ ከ35 ዓመት በታች መሆን አለባችሁ ማለት ነው። ለዚህም ሲቀጥል ደግሞ ምንድነው PhD ያለው ሰው ለዚህ ፕሮግራም apply ማድረግ አይችልም ማለት ነው። ይሄኛው requirement ይሄ ነው። ይሄ ሲሆን ሶስተኛው ደግሞ ምንድነው? ሶስተኛው ያው እንትን ነው፣ post doctoral scholarship። ሁለት major requirement ኦች አሉ ለ post doctoral scholarship ደግሞ። አንደኛው ምንድነው? PhD degree ግዴታ ያስፈልጋችኋል። ይህም ደግሞ ከ July 31 2025 በፊት graduate ያደረጋችሁ መሆን አለባችሁ ማለት ነው። Okay፣ already graduate ያደረጋችሁና ዲግሪ ያላችሁ መሆን አለባችሁ። ይሄ ሲሆን ሌላኛው ደግሞ ምንድነው? ሌላኛው requirement ደግሞ letter of support ነው። አሁንም ከፕሮፌሰር ከየት ስዊዝ ውስጥ ካለ ወይም ስዊዘርላንድ ውስጥ ካለ አንድ ዩኒቨርሲቲ letter of support advise አረጋችኋለሁ ብሎ like ቃል የሚገባ ፕሮፌሰር ምን ያስፈልጋችኋል? Supervise የሚያደርጋችሁ ፕሮፌሰር letter of support ያስፈልጋችኋል ማለት ነው። እና ይህን ሁለት ነገር ማሟላት አለባችሁ እና ለሶስቱም ፕሮግራሞች requirement ኦች እነዚህ ናቸው ማለት ነው። እነዚህን requirement ከምታሟሉ ከሆነ ለዚህ opportunity ወይም ለዚህ scholarship opportunity apply ማድረግ ትችላላችሁ ማለት ነው። እና ሌላው ምንድነው? ሌላው ይህ scholarship ለ international ተማሪዎች ነው። ስዊዘርላንድ ውስጥ ከአንድ ዓመት በላይ የኖረ ሰው ለዚህ scholarship apply ማድረግ አይችልም። ግን ለሌላ ለዓለም አቀፍ ተማሪዎች፣ international ተማሪዎች apply ማድረግ ትችላላችሁ ማለት ነው። Okay፣ ይሄ ነው። ሲቀጥል ደግሞ የሚያስፈልጋችሁ requirement ለ general ለሶስቱም like proficient በአራት እነዚህ አራት ከምነግራችሁ ከምዘረዘርላችሁ ቋንቋዎች በአንዱ proficient መሆን አለባችሁ ማለት ነው። አንደኛው እንግሊዘኛ ነው። ሁለተኛው እንትን ነው French ነው። ሶስተኛው ጣሊያንኛ ነው። አራተኛው ደግሞ ጀርመን ነው እና ከነዚህ አራቱ ቋንቋዎች በአንዱ proficient መሆን አለባችሁ ማለት ነው። ምክንያቱም ሶስቱ ቋንቋዎች French፣ ጀርመንና ጣሊያንኛ የስዊዘርላንድ የስራ ቋንቋ ናቸው እና ይህ general requirement ሲሆን ይህ scholarship ፕሮግራም just research ኣችሁን በ full time መታችሁ መስራት የምትፈልጉ፣ PhD ያችሁ መስራት የምትፈልጉ፣ research fellowship መስራት የምትፈልጉ ሰዎችን የሚመለከት ሲሆን ይህ scholarship የአንድ ዓመት scholarship ሲሆን ነገር ግን አሁን ለምሳሌ PhD የ3 ዓመት ፕሮግራም ነው። PhD ያችሁን ለመስራት ከፈለጋችሁ ግን በየአመቱ የሚታደስ ነው ማለት ነው። በየአመቱ ማደስ ትችላላችሁ ማለት ነው። እና አሁን በመቀጠል ይሄን scholarship እያንዳንዱን detail ከመጀመሪያ እስከ መጨረሻ እንዴት apply ልታደርጉ እንደምትችሉ step by step የምንመለከት ይሆናል ማለት ነው። በመጀመሪያ ምንድን ነው የምታደርጉት? ያው official website አላቸው። እዛ official website ላይ ገብተን እያንዳንዱን detail እንመለከታለን።
Okay፣ እና ለ scholarship apply ለማድረግ የምንጠቀመው official website ኡን link ነው እና ያው Swiss Government Excellence Scholarship 2026 2027 ይላል። እና ይህ scholarship ያው ምን ይላል? International student ን ምንድነው encourage ለማድረግ እና ስዊዘርላንድን ጨምሮ 180 additional ሀገራትን ያካታል ይህ scholarship። እና ይህም scholarship ነው control የሚደረገው በምንድን ነው? በ FCS ነው። Federal Commission for Scholarship for Foreign Students ይባላል። እና ይሄ like sector like እንትን አለው ማለት አሁን እንትን ትመርጣላችሁ ብያለሁ። ምንድን ነው ማለት supervise የሚያደርጋችሁን ፕሮፌሰር ትመርጣላችሁ ብያለሁ። እና ያኔ sign የምታደርጉት ማለት accept ሲያደርጋችሁ የሚልክላችሁ የ FCS ን form ተጠቅሞ ነው፣ application form ማለት ነው። እና ካልሆነ አይሆንም ማለት ነው። እና እሱን ተጠቅማችሁ ይላል requirement ኡ ላይ እናያለን።
እና ይህን ይመስላል link ኡ። እና አሁን just ምንድን ነው የምናደርገው? ያው ያለውን detail እያንዳንዱ ነው የምንመለከተው ማለት ነው። እና ወደ ላይ scroll እናደርገዋለን። ይኸውና ስለ scholarship ኡ detail ማወቅ ከፈለጋችሁ እዛው link ኡ ላይ እንትን YouTube እንትን አስቀምጦ ላይ ራሳቸውን click ብታደርጉት እያንዳንዱ detail ገብታችሁ ማየት ትችላላችሁ፣ ያመጣላችኋል። እና ይኸውና ምን ይላል? Research scholarship ነው። ይህም scholarship research fellowship፣ PhD scholarship እና post doctoral scholarship ነው ብያችኋለሁ፣ እንደተናገርኩት ማለት ነው። እና እያንዳንዱን detail ያስቀምጥላችኋል። እና የ art scholarship ም አለ። እና ያው ብዙ art ተማሪ ምናምን ያው like ስላለ አለ ብዬ አላሰብኩም ኢትዮጵያ፣ እና በዛ ምክንያት ስለሱ ብዙ አላወራሁም። ግን ካላችሁ ማየት ትችላላችሁ ይህንን። እና ተመሳሳይ ነው፣ ምንም እንትን የሚያደርገው ነገር የለም። እና አሁን ምንድነው መሰላችሁ፣ apply ለስዊዝ እንትን apply ለማድረግ ያው የተለያዩ ሀገራት list ተደርጓል። 180 በላይ ሀገራት ብያለሁ። እና አሁን እኛ አፍሪካ ነው፣ ኢትዮጵያ አፍሪካ ውስጥ ነው ያለችው። ስለዚ አፍሪካን click እናደርጋለን። ከዛን የኢትዮጵያን ስም ነው የምንፈልገው። እና okay፣ ኢትዮጵያ E ስለሆነ ኢትዮጵያ ይኸውና አያችኋት አይደል? ኢትዮጵያ እዚህ ጋር አለች። ከዛን ምን ይላል? Opening of the call for the online application መቼ ይላል? August 25 ይላል። August 4 2025 ይላል። Okay፣ August 4 ማለት already application ኑ ተከፍቷል ማለት ነው። እና August 4 2025 ጀምሮ እስከ መቼ ይቆያል? Deadline ኑ November 14 2025 ድረስ ይቆያል። Okay፣ እና ይሄ submission deadline ይላል። እና scholarship type available ምንድን ነው? ለኢትዮጵያኖችም ማለት ነው። Research fellowship፣ PhD፣ post doctoral። እና ምን ይላል? ኤምባሲውን contact information የምፈልጉ ከሆነ፣ አሁን ለምሳሌ ስለ scholarship detail ምናምን ኤምባሲውን contact ለማድረግ ይኸውና ምን ይላል? አዲስ አበባ ይኸውና ኢሜል ተቀምጦላችኋል። በሱ contact አድርጓቸው እና እነሱን ማግኘት ትችላላችሁ። እና አይ በስልክ ቁጥር መደወል ፈልጎ ካላችሁ ይኸውና contact phone ይላል ተቀምጦላችኋል። በዚህ ስልክ ቁጥር መደወል ትችላላችሁ። እና በአካል ደግሞ መሄድ የምፈልጉ ከሆነ Embassy of Switzerland to Ethiopia፣ Old Airport፣ ኮልፌ ቀራኒዮ፣ ወረዳ 9፣ አዲስ አበባ ኢትዮጵያ ነው ማለት ነው። እና ሄዳችሁ እንትን ማድረግ ትችላላችሁ። እና ይህን ይመስላል detail ኡ ማለት ነው። እና አሁን ላይ ወደኋላ እንመለሳለን። Okay፣ እና ይህን ይመስላል። አሁን በመቀጠል እና ያው ለዚህ scholarship እንትን ናችሁ ወይ፣ interested ናችሁ ወይ ይላል። ያው yes እንልና here ምን ያደርጋል? ምን ይላል? Apply ለማድረግ ይህን link ተጠቀሙ ይላል። እና ይህን link click እናደርጋለን። ከዛን ያው detail ኡን ይሰጠናል ማለት ነው። እና እዚህ ጋር እያንዳንዱ detail ተቀምጧል። አሁን ለምሳሌ ከማን እንጀምር? ለ PhD እስኪ እንመልከት። የሆነ PhD ን ስከፍቱት እና እያንዳንዱ detail ቅድም ተናግሬ የነበረውን detail ያመጣላችኋል። እና valid full time ነው ብያችኋለሁ። Valid እና full time ነው ግዴታ። Okay፣ እና ያው ማስተርስ ግዴታ ያስፈልጋችኋል ይላል። Okay፣ እና በ previously በስዊዘርላንድ ውስጥ attend ያደረገ ሰው አይ መሆን የለበትም ይላል። እና ምንድን ነው requirement ኡ? ቅድም የተናገርኩት ነው። ማስተርስ ያስፈልጋችኋል ከ July 31 2026 በፊት graduate ያደረጋችሁበትም ማለት ነው። እና date of birth after ምን ይላል? 31 December 1990 ማለት 35 ዓመት በላይ ለዚህ እንትን apply ማድረግ አይችልም ማለት ነው። Okay፣ እና ያውን must እንትን letter of support ከምን ይላል? From academic supervisor in Switzerland ይላል። እና including short CV የሚያስፈልጋችኋል። እና ደግሞ ይህን ይመስላል ማለት ነው። በቃ ያው እያንዳንዱ detail መመልከት ትችላላችሁ። እና ምን ይላል እዚህ ጋር? 12 months ነው፣ renewal ነው ግን ይላል። Twice PhD 3 ዓመት ነው አይደል? ስለዛ renewal ሁለቴ additionally እንትን ማድረግ ትችላላችሁ፣ ለ3 ዓመታት እንትን ማድረግ ትችላላችሁ ነው የሚለው ቅድም እንደተናገርኩት። እና scholarship amount ከሺ ምን ይላል የሆነ 1920 per month ይላል። ይሄ ምንድን ነው? Swiss franc ነው። Swiss franc ይሄ ወደ ዩሮ መቀየር ትችላላችሁ። Per month ነው ይሄ በጣም ጥሩ ነገሩ ማለት ነው። እና ያው እና post doctoral ደግሞ እያንዳንዱ detail ከፈለጋችሁ እዚህ ውስጥ ገብታችሁ ማየት ትችላላችሁ። እና already ስላየ ነው አሁን እንትን እናድርገው እና ጀነራል ጠቅላላ እንትኑ ጋር እንሂድ። Okay፣ እና ይኸውና አሁን እዚህ ጋር ምንድን ነው ፕሮፌሰር ያውና ቆይ፣ ስለ ፕሮፌሰር አሁን እንዴት ፕሮፌሰር እንደምታገኙ፣ supervise የሚያደርጋችሁ ሰው እንዴት እንደምታገኙ ነው እዚህ ጋር detail የሚነግራችሁ። እና like እንደተናገርኩት የተለያዩ እንትኖች አሉ፣ ምንድነው የዩኒቨርሲቲ link ኦች አሉ። እነሱን share አደርግላችኋለሁ። ከፈለጋችሁ እዚህም ላይም አለላችሁ። እነዚህ link ኦች ተጠቅማችሁ ምንድነው የምታደርጉት? እንትን ነው contact ነው የምታደርጉት ፕሮፌሰሮችን ማለት ነው። እና እንዴት እንደምታደርጉ ደግሞ ያልገባችሁ ሰዎች ምንድነው የምታደርጉት? ይኸው እዚህ ጋር የራሳችሁ YouTube እንትና detail ቪዲዮ ሰርተዋል። እሱን ገብታችሁ እዩት። እዚሁ click ማድረግ ነው የሚጠበቅባችሁ። እና location of studies Swiss education institution ይላል። እና እነዚህ ናቸው። አሁን University of Bern፣ በርን ማለት በጣም capital city ው ነው የእንትን ስዊዘርላንድ እና በጣም ትልቅ ዩኒቨርሲቲ ነው። University of Geneva፣ University of Zurich ትላልቅ ዩኒቨርሲቲዎች ናቸው እነዚህ። እና almost ሁሉም top ዩኒቨርሲቲዎች ናቸው። By the way ግን like መመልከት ትችላላችሁ ማለት ነው። እና ምንድን ነው እነዚህ link ኦች ከፈለጋችሁ ቴሌግራም ላይ share አደርግላችኋለሁ ወይም እራሳችሁም ገብታችሁ እንትን ማድረግ ትችላላችሁ ማለት ነው። እና በቃ ከዚህ ውስጥ ማግኘት ትችላላችሁ ፕሮፌሰር ማለት ነው። እንትን contact አድርጋችሁ እና ይህን ይመስላል። ከዛን ያው apply ካደረጋችሁ በኋላ ምንድን ነው የሚለው? Key elements of the scholarship application ይላል። Element ኦቹ ቅድም ስናገር የነበረው ማለት ነው። እና CV ያስፈልጋል፣ letter of motivation ወይም አዎ letter of motivation ያስፈልጋችኋል። Maximum ሁለት page እና ሌላ ደግሞ letter of support ከምን ከስዊዝ CV ያችሁ ያስፈልጋችኋል። እና short CV from ይሄ academic supervisor ከምታገኙት supervisor ነው ይሄ። Okay፣ እና ደግሞ ይሄ ያው የእናንተ ነው ይሄ። ሌላ ደግሞ okay ያው recommendations letter ያስፈልጋችኋል። ኦኬ፣ ትራንስክሪፕት፣ ሰርቲፊኬት signed by a doctor stating that you are fit for the mission። እና ደግሞ ያው መጠቀም ያለባችሁም ብያችኋለሁ። FCS form ን ብቻ ነው ብዬ ነበርና እንደዛ ነው። Copy of your passport እና እነዚህ እነዚህ ናቸው requirement ኦቹ ማለት ነው። Okay፣ አሁን እዚህ ጋር ምን ይላል? ያው scholarship ኡ amount ኡና additional benefit ነው እዚህ ጋር የሚገልጸው። ቅድምም ብያችሁ ነበር ከ1920 እስከ 3500 ስዊስ ፍራንክ ብያችሁ ነበር። ያው detail ኡ አስቀምጦላችኋል። እና ይህን አሁን ወደ ዓመት ስትቀይሩት በቃ like እስከ 7 ሚሊዮን ብር በላይ ነው እና በጣም በጣም ትልቅ amount ነው ማለት ስራ ራሱ መስራት አይጠበቅባችሁ ማለት በቃ full time እንኳን ብትሰሩ በጣም በጣም አሪፍ እንትን ነው። Okay፣ እና ይሄን መመልከት ትችላላችሁ። Okay፣ እና በቃ እያንዳንዱ detail ኦች ማንበብ ትችላላችሁ ማለት እና apply ለማድረግ ደግሞ ያው scholarship application only by ይሄን ተጠቀሙ ነው የሚለው። ይሄን link click ታደርጉታላችሁ እና ያው click ስታደርጉት eligibility ያችሁን መጀመሪያ check ማድረግ አለባችሁ። ያው information ስለሚጠይቅ ነው። እኔ ያው እንትን ስለሌለኝ፣ information ኑ ስለሌለኝ ያው እንትን ማድረግ አልችልም እና ይህንን ያው detail ኣችሁን ሙሉ document ኡን ካዘጋጃችሁ ከእንትን ምንድን ነው ይሄ የስዊዝን ምንድን ነው እንትን ካገኛችሁ በኋላ፣ የስዊዝ supervisor ካገኛችሁ በኋላ፣ ፕሮፌሰር፣ እነሱን ነገር ከጨረሳችሁ፣ ሙሉ ከጨረሳችሁ በኋላ direct መታችሁ apply የምታደርጉት እዚህ ላይ ነው። Okay፣ እና ይሄ ነው። እና የሚከብዳችሁ ነገር ካለ ያው መጠየቅ ትችላላችሁ ማለት ነው። Okay፣ እና ሙሉ detail ኡ የ application ኑ ይህን ይመስላል ማለት ነው። እና ምንም የሚከብዳችሁ ነገር ካለ የእነሱም YouTube አለ፣ ሲቀጥል ደግሞ ኢሜይላቸውም አለ፣ contact ማድረግ ትችላላችሁ። እና በዛ ላይ ደግሞ የስዊዘርላንድ ኤምባሲም አለ ኢትዮጵያ ማለት ነው። እና እሱን contact ማድረግ ትችላላችሁ። የማስተርስ ተማሪዎች፣ PhD ተማሪዎች እና ሌላ post doctoral ኦችም ይህንን እንትን ብትጠቀሙት በጣም በጣም recommend አደርጋችኋለሁ። ስዊዘርላንድ ማለት በጣም ትልቅ ሀገር ነው እንደምታውቁት እና ይህን ይመስላል። እና የሚከብዳችሁ ነገር ካለ comment section።
ያው እስካሁን ስትመለከቱት እንደነበረ ያው website ኡን ተመልክታችሁታል። የኢትዮጵያ ኤምባሲ ሁላ ተቀምጦበታል እንደተመለከታችሁ ማለት ነው። የኢትዮጵያ ኤምባሲ ሁላ ተካቶበታል። ለኢትዮጵያ ተማሪዎች መቼ ጀምሮ apply ማድረግ እንደሚችሉ፣ deadline ኑ መቼ እንደሆነ፣ መቼ ትምህርት መጀመር እንደሚችሉ ምናምን እያንዳንዱ detail ገልጿል እላዩ ላይ ማለት ነው። እና just ምንድን ነው የሚያስፈልጋችሁ ሁለተኛው step ምንድን ነው? የ letter of support ማግኘት ነው። Letter of support ምንድን ነው የምታደርጉት? የአንዱ like የስዊዝ ውስጥ ያለ አንድ ዩኒቨርሲቲ ትፈልጋላችሁ። ከዛን ምንድን ነው የምታደርጉት? የትኛውም ዩኒቨርሲቲ ስዊዝ ውስጥ ያለ ወይም ስዊዘርላንድ ውስጥ ያለ የትኛውም ዩኒቨርሲቲ መሆን ይችላል። እዛ like አሁን ለምሳሌ University of Geneva፣ University of Bern፣ University of Zurich፣ የትኛውም ዩኒቨርሲቲ መሆን ይችላል ስዊዘርላንድ ውስጥ ያለ ከእናንተ research program ጋር አብሮ የሚሄድ ዩኒቨርሲቲ ትፈልጋላችሁ። ከዛ ምንድነው የምታደርጉት? ዩኒቨርሲቲ website ውስጥ ከገባችሁ በኋላ ዩኒቨርሲቲ professor list ትመለከታላችሁ። ከዛን ከእናንተ research ጋር አብሮ የሚሄድ ፕሮፌሰር ትፈልጉና ምንድነው የምታደርጉት? Contact በኢሜይላቸው contact ታደርጉና supervise እንዲያደርጓችሁ መጠየቅ ነው ማለት ነው። ከዛን like ፈቃደኛ ከሆኑ ምን ይልኩላችኋል? Letter of support ኣቸውን ይልኩላችኋል ፈርመው ማለት ነው። እና ከሱ ጋር ደግሞ አብረው የእነሱን CV attach አድርገው ይልኩላችኋል ማለት ነው። እና ይሄ letter of support የምታገኙበት በጣም ቀላል way ነው ማለት ነው። እና በጣም ብዙ በጣም ብዙ የዩኒቨርሲቲ link ኦች አዘጋጅቻለሁ ስዊዘርላንድ ውስጥ ያሉ። ከፈለጋችሁ እሱን comment section ላይ ጻፉልኝ። እኔ በቴሌግራማችን ላይ ቴሌግራም official link ኣችን ውስጥ ገብቼ share አደርጋችኋለሁ። በዛ ገብታችሁ እናንተ contact አድርጋችሁ letter of support ማግኘት ትችላላችሁ ማለት ነው። እና ይሄ ሲሆን
አሁን ደግሞ ምንድነው ሶስተኛው step ሙሉ document ኣችሁን ማዘጋጀት ነው ማለት ነው። ማለት ለኤምባሲ ሙሉ document ኣችሁን ማዘጋጀት ነው። የመጀመሪያ document ማዘጋጀት ያለባችሁ ምንድነው? FCS ወይም application form ነው። ይህን application form ያው ስለዚህ application form ቅድም በ detail ነግራችኋለሁ። ይህን application form ሞልታችሁ ማዘጋጀት አለባችሁ ማለት ነው። ሁለተኛው ደግሞ maximum 5 page የሆነ ምንድነው study proposal፣ detail የሆነ study proposal፣ research ወይም study proposal ማዘጋጀታችሁን አትርሱ። ሌላኛው ደግሞ ምንድነው recommendation letter፣ በፊት ከተማራችሁበት ዩኒቨርሲቲ ሁለት maximum አሪፍ የሆነ recommendations letter ያስፈልጋችኋል። እሱን ማዘጋጀት አትርሱ። ሌላኛው ደግሞ ምንድነው ትራንስክሪፕታችሁና ዲግሪያችሁን ማዘጋጀት አትርሱ። Okay፣ ሌላኛው ደግሞ letter of support ነው። Signed የሆነ letter of support ከፕሮፌሰር ማለት ነው፣ ከስዊዝ ወይም ከስዊዘርላንድ ውስጥ ባለ ዩኒቨርሲቲ contact አድርጋችሁ ካገኛችሁት ፕሮፌሰር ወይም letter of support ያው ሊሰጣችሁ ፈቃደኛ የሆነ፣ እናንተ supervise ለማድረግ ፈቃደኛ ከሆነ ፕሮፌሰር ምን ማዘጋጀት አለባችሁ? ምን መቀበል አለባችሁ? Letter of support signed የሆነ እና የእሱን CV መቀበል አለባችሁ ማለት ነው። እና ይሄኛው ሌላኛው document ነው። ሌላኛው ደግሞ CV ያችሁን፣ የእናንተን CV እና like publication፣ ከዚህ በፊት የሰራችሁት publication ካለ፣ research publication ኖች ሊሆን ይችላል፣ ካለ እሱን ማዘጋጀት አትርሱ። ሌላኛው ደግሞ medical certificate ያስፈልጋል። የእናንተ የጤና condition ከየትኛውም የመንግስት ሆስፒታል አውጥታችሁ ማዘጋጀት አለባችሁ ማለት ነው። ሌላኛው ደግሞ ምንድነው ፓስፖርታችሁን ኮፒ አርጋችሁ አዘጋጁ እና እነዚህ document ኦች ናቸው። ሌላው ምንድነው ስዊዘርላንድ ውስጥ የምትኖሩ ከሆነ የስዊዘርላንድ residency permit ኣችሁን additionally attach ማድረግ አትርሱ እና ይህ ሙሉ document በእንግሊዝኛ መሆን አለበት። ያው document ኣችሁ አማርኛ document ካለ ወይም እንግሊዝኛ document ከሌለ ከመሃሉ ማለት በኢትዮጵያ በአማርኛ ምናምን የተዘጋጀ document ወይም በኦሮምኛ something የተዘጋጀ document ካለ ግዴታ ወደ እንግሊዝኛ፣ French፣ ጣሊያንኛ ወይ ጀርመንኛ ከነዚህ ከአራቱ ቋንቋ በአንዱ translate ማስደረጋችሁን አትርሱ። Okay። እና እነዚህ ሙሉ document ካዘጋጃችሁ በኋላ ቀጣይ የምታደርጉት ምንድን ነው? ወደ ስዊዘርላንድ ኤምባሲ ትሄዱና document ኣችሁን submit ታደርጋላችሁ ማለት ነው። የአዲስ አበባ ውስጥ ያለውን ስዊዘርላንድ ኤምባሲ ሄዳችሁ ሙሉ document ኣችሁን submit ታደርጋላችሁ ማለት ነው። እና ይሄ ነው like ለኤምባሲ ሙሉ document ኡን በጥንቃቄና ሙሉ አሪፍ አድርጋችሁ በስነ ስርዓት ምንም document ሳታጎሉ የምታስገቡ ከሆነ reject የመደረግ chance ኣችሁ በጣም ዝቅተኛ ነው። እና ይሄ ነው እና ሙሉ document ኣችሁን original ና ኮፒውን እንዳለ attach አድርጋችሁ ማስገባታችሁን አትርሱ። እና like በ decision ለማሳወቅ የተወሰነ ጊዜ ይወስድባችኋል እና like mostly እስከ May 2026 ባለው ያሳውቋችኋል ማለት ነው። ከዛ በፊት ያሳውቋችኋል። ምክንያቱም class የሚጀምረው September ስለሆነ፣ ማለት ወደ ስዊዘርላንድ የምትሄዱት September 2026 ስለሆነ May 2026 በፊት ሙሉ decision ኣቸውን ያሳውቋችኋል ማለት ነው። እና ይሄ ነው እያንዳንዱ ከ application እስከ ቪዛ process የነበረው እያንዳንዱ detail፣ የስዊዘርላንድ የ scholarship opportunity እያንዳንዱ detail ይህን ይመስል ነበረ። እና like እዚህ ጋር like ምንድነው additional ልነግራችሁ የምፈልገው ነገር ምንድነው፣ ቀደም ብላችሁ ጀምሮ ያው like proposal በስነ ስርዓት አሪፍ አድርጋችሁ አዘጋጁ። በጣም concise አድርጉት፣ በጣም straight forward አድርጉት እና like በጣም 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 ስሩበት። እነዚህ document ኦች ናቸው እናንተን like ተቀባይነታችሁ ከፍ የሚያደርጉት ማለት ነው። እና ቀደም ብላችሁ ደግሞ ይሄ supervisor ፈልጉ ማለት ነው። እና ይሄ supervise የሚያደርጋችሁን ፕሮፌሰር ከስዊዝ ካለ የትኛውም ዩኒቨርሲቲ ቀደም ብላችሁ ፈልጉ። እነዚህ ነገሮች ያው ጊዜ የሚወስዱ ነገሮች ስለሆኑ ቀደም ብላችሁ እነዚህ ነገሮች ላይ ከሰራችሁ በጣም አሪፍ success rate ይኖራችኋል ማለት ነው። Okay። እና ምንም አይነት document፣ የተሳሳተ document submit እንዳታደርጉ። በጥንቃቄ ሁሉንም document አዘጋጅታችሁ
ሁሉንም document submit አድርጉ ማለት ነው። እና እነዚህ የምታደርጉ ከሆነ ያው ቪዛ success rate ኣችሁ በጣም ከፍተኛ ይሆናል። ምንም reject የምትደረጉበት reason አይኖርም ማለት ነው። እና ይህ ነው። ይህን scholarship በጥንቃቄ ባሳያችሁ መንገድ በስነ ስርዓት apply አድርጉ። ግራ የሚያጋባችሁ ነገር ካለ comment section ላይ ጠይቁኝ እና ያው comment section ላይ መልሽላችሁ በቂ ካልሆነ እንትን live አዘጋጃለሁ። እንደ ሁል ጊዜ live አዘጋጅቼ በደንብ በ live እያንዳንዱን detail መመለስላችሁ ይሆናል ማለት ነው። እና ኢንስታግራም ላይም ልጽፉልኝ ትችላላችሁ። ያው ኢንስታግራም ላይ አዲስ account ከፍቻለሁ ኢንስታግራም እና ያው የሁሉንም ሰው መመለስ አልችልም፣ ግን የተቻለኝን ሰው ለመመለስ ሞክራለሁ። እስካሁን ስዘረዝራቸው የነበሩትን እያንዳንዱ link ኦች ቴሌግራም ላይ ለቀላችኋለሁ። እዛም ቴሌግራም ገብታችሁ እንትን ማድረግ አትርሱ፣ subscribe ማድረግ አትርሱ። ቴሌግራም ቻናላችንን ጠቃሚ የሆኑ የ scholarship፣ የ internship፣ የስራ opportunity ይዤላችሁ ስለምመጣ ይህን YouTube channel subscribe ማድረጋችሁን አትርሱ እና በ day 6 እስክንገናኝ ወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። ቻው።